ክለቦቹ ለደሞዝ ያወጡት ወጪ 1.2 ቢሊዮን ብር።
የአፍሪካ ውድድር ላይ ኢትዮጵያ ንግድ ባንክን የሚወክል ቡድን ይዘን ሳይሆን የሄድነው የአንድ የመረብ ኳስ ቡድን በሚመስል ነው።
እሳት ከሌለ ጭስ የለም። እሳቱ መሀል የሚፈጠረው ጭስ ትልቅ ነው ወይ አይደለም ወይ፣ አደጋው ምን ያህል ነው፣ ሰፊ ነው ወይ አይደለም ወይ ልናወራበት እንችላለን። ጭስ ግን ያለ እሳት አይፈጠርም።
እንደ አጠቃላይ የሻምፒዮን team አልነበረም። ሻምፒዮን አይደለም ለመፎካከር ሎላ መጀመሪያ እንደውም ቀስ እያለ ተስተካከለ እንጂ በጣም ያስፈራ ነበር።
አመቱን ሙሉ የሊጉ ጨዋታ ሊግ የእግር ኳሳዊ ውድድር ሳይሆን ላስ ቬጋስ የቁማር ከተማ ነው የሚለው ጫና ያመጣበት።
አመቱ መጨረሻ ላይ የወረደ team የለም። አራት ይወርዳል ተብሎ አራቱም የወረደ የለም። ይሄ ምንድን ነው? አስቸጋሪ ስለነበረ ነው።
ንግድ ባንክ እንዲለቅ ጠይቆ አያውቅም? አልተሞከረበትም። በዚህ እንኳን ደህና መጣህ።
እንኳን ሰላም ቆየ።
እንዴት ነው?
ሰላም ነው።
ረዘም ያለ ጊዜ ቆየናል። ሰንገባ የምናወራው አልነበረን ወይስ አንተ ርቀህ ነው?
ያው ውድድሩም ትንሽ tight ስለነበረ ለዛ ይመስለኛል እንግዲህ።
ዋንጫ የበላ ቡድን በቀጣይ ዓመት ግን ይጠበቃል። ጫና ይኖርበት ነው። የዋንጫ ቡድን አሸናፊው ለመግጠም ክለቦች ስለሚመጡ ጫና ይኖርበት ነበርና።
በትክክል ጫና ነበረብን። ለምሳሌ አምና ራሱ ከባንክ ጋር ቡድኖች ሲጫወቱ በጣም ጠንክረው ነው የሚጫወቱት። የዋንጫ የበላን ማለት ዘንድሮ ደግሞ በጣም ብሶ ነው፣ ሻምፒዮን ነው ሲባል normally ሌላ ጊዜ የማታየውን performance ልጆቹ ላይ ተጋጣሚ ላይ ከኛ ጋራ ይሄ ያው የተለመደ ነው። ሻምፒዮን የሆነ ቡድንን ሲገጥም አንድ ቡድን ተጋጣሚ ቡድን በልዩ ሁኔታ በልዩ ትኩረት ነው የሚመጣው። አሰልጣኙም ተጫዋቾቹም ለማሸነፍ እንደገና ሻምፒዮን ነው የምንገጥመው በሚለው እሳቤ ነው የሚመጡ። ስለዚህ እያንዳንዱ ጨዋታ ከባድና ፈታኝ ነው የነበረው ማለት ነው። እንደ አጠቃላይ የሻምፒዮን team አልነበረም። ሻምፒዮን አይደለም ለመፎካከር ሎላ መጀመሪያ እንደውም ቀስ እያለ ተስተካከለ እንጂ በጣም ያስፈራ ነበር። ከዛም የባሰ እንደሚሆን ነበረ የሚያስፈራው። ግን ሁል ጊዜ ችግር ቢገጥምህም ደግሞ እዛ ችግር ላይ መቆየት ሳይሆን ያንን ችግር እንዴት ወደ መልካም አጋጣሚ መመለስ እንችላለን፣ ባለን ምን ማድረግ እንችላለን ወደሚለው ደግሞ በደንብ በጥልቀት የማየት ነገር ነው ያደረግነው። ከዛ ይህንን ቡድን ውጤታማ የምናደርግባቸውን አማራጮች የተለያየ formation መጠቀም፣ የተለያዩ ታዳጊዎችን የማየት እንደዛ አይነት ነገሮችን ለማድረግ ሞክረናል። ነገር ግን ትልቁ ፈታኝ የነበረው ምንድን ነው? በዚሁ ላይ ደግሞ የነበሩት በርካታ ጉዳቶች ቅድም መጀመሪያ ላይ እንዳነሳሁልህ እሱ በጣም ወደየትም መፈናፈኛ አሳጥቶ ነበረ። የጉዳት ጉዳይ አማራጫችንን አጠበበብን። በተለይ ለምሳሌ አሁን አምና ሻምፒዮን ስንሆን አማካኝ ተጫዋች ስምንት አማካኝ ተጫዋች ነበረን የነበረን። ዘንድሮ ውድድሩን ስንጀምር በአራት አማካኝ ነው የጀመርነው። ከአራቱ ሁለቱ ተጎዱ፣ seriously ተጎዱ። ሲጎዱ በሁለት አማካኝ ውድድርን አመቱን መጫወት ወይም ደግሞ አብዛኛውን አሁን ለምሳሌ እስከ ግማሽ ዓመት ድረስ በሁለት አማካኝ ነው የጨረስነው። ከሌላ ቦታ ከአጥቂ ወደ ኋላ እያመጣው ከተከላካይ እየሞከርኩ ምናምን እንደዚህ አይነት ነገር ይሄ ምን ያህል ፈታኝ እንደሚሆን ማያ ይቻላል። ሁለተኛ ዙርም ላይ እንግዲህ quality በባሲሩና ሌላ ደግሞ ሁለተኛ ዙር ላይ ከምታመጣው ታዳጊ ነው የምታመጣው። ባሲሩ experienced ነው፣ game ኡን manage የሚያደርግልህ ተጫዋች ነው። እሱን አጥተህ ታዳጊና እንደገና ከከፍተኛ ሊግ በ15 ሺህ ብር ነው የመጣው ታዳጊ ልጅ ነው። እሱም ከከፍተኛ ሊግ አየህ gap ኡ በጣም ይሰፋል። ይህንንም እንትን ለማለት አስቸጋሪ ነው የሆነብን ማለት ነው እና ይሄ እጅግ ፈታኝ አድርጎብናል ውድድሩን።
ለ senior ኦች ብዙም እንትን ቦታ የለውም የሚሉ ሰዎች አሉ። በዚህ ነፃ ነህ?
ይሄ ትክክል አይደለም። ምናልባት ከዚህ በፊት የሰራውባቸው ለምሳሌ ከፍተኛ ሊግ ላይ፣ ብሔራዊ ሊግ ላይ ያው ሊጉን በራሱ ያስገድድሃል። ከወጣቶች ጋር በብዛት ትገናኛለህ። የዛ ስሜት ይመስለኛል እንጂ በተረፈ senior ተጫዋች ጋራ ወይም ደግሞ ከወጣቶች ጋራ የሚለው ነገር ሁለቱንም ያለምንም ችግር ነው ጊዜ ያሳለፍኩትኝ ወይም ደግሞ ከሁለቱም ጋር ሰራ የነበረው። የሁለቱ ልዩነት ሊያመጣ በሚችለው አንተ manage የምታደርግበት መንገድ ነው ወይም ደግሞ አንተ እነሱን ለማሰልጠን senior ኡ እንደ senior ነቱ manage ልታደርገው የማትችል ከሆነ።
ተጫዋቹን ታዳጊውንም እንደ ታዳጊነቱ እንዲያድግ አድርገህ manage የማታደርገው ከሆነ እዛ ጋር ክፍተት ሊፈጠር ይችላል። እንደገና ሌላኛው የእውቀት gap ሲኖር ነው ከ senior ጋር ላትስማማ የምትችለው ብዬ ነው የማስበው። ማለት ከ experience አንጻር ብዙ ነገር ያውቃሉ፣ ብዙ ነገር ከብዙ አሰልጣኞች ጋር ይሰራሉ እና ለነሱ መልስ ከሌለ፣ ለሚጠይቁት ጥያቄ መልስ ከሌለ በዛ እንትን ልትል ትችላለህ። ከዛ በተረፈ ከሁለቱም ጋራ ምንም ጥሩ ጊዜ ነው ያሳለፍኩት።
ዘንድሮ አልገጠመህም? ከ senior ኦቹ challenge አልገጠመህም? በባህሪ ደረጃ ሊሆን ይችላል።
ምንም ከ senior ጋር ከማንም ጋራ፣ ከ senior ም ከታዳጊም ጋራ challenge ሊገጥም ይችላል። Challenge ማለት ለምሳሌ ህግና ስርዓት አለ፣ ህግና ስርዓት አለ። በህግና ስርዓት መሰረት ነው የምትተዳደረው፣ የምትመራው። ከዛ በተረፈ ምንም ወጣ ያለ ነገር የለም።
የለም። እስኪ አውሮፓ ላይ አንደኛው የ quality መለያ ነው አይደለ? አንድ ቡድን፣ አንድ አሰልጣኝ የራሱ ጨዋታ አለው። ለራሱ ጨዋታ የሚሆኑ ጨዋታዎችን በቻለው አቅም የራሱ ቡድን ውስጥ ማካተት ይወዳል። ሌላ ቡድን የነበርክበትን አንድ ተጫዋች ሌላ ቡድን ስትሄድ ይዞ መሄድ ቋሚ እስከሆነ ድረስ ለአንተ ጨዋታ ስለሚመች ነው፣ team ስለሚመራልህ ነው። ዓለም ላይ በደንብ ይታያል። እኛ ሀገር ግን እንደ ጥያቄ ይነሳል። አንዳንድ አሰልጣኞች አብረዋቸው ልክ እንደ ውላቸው አብረዋቸው የሚሄዱ ተጫዋቾች አሉ። እንዳጨዋተው እንዳንል ሄደው bench ይሆናሉ። ታማኝ bench ኦች ናቸው። እነኛ ተብሎ የሚታሰብ ነገር አለ እና እሱ ደግሞ የጥቅም ነው ብሎ የሚያነሱ ሰዎች አሉ። በጸሎት ጋስ ይዛቸው የምትያቸው ተጫዋቾች ካሉ መመዘኛው ምንድን ነው? ይህን ነገር ሳልታዘብክም?
በመጀመሪያ ደረጃ እንግዲህ ቅድም አንተም ከጥያቄ ጋር አያይዘህ መልስ ለመመለስ እንደሞከርከው ተጫዋች ከአንድ ቡድን ወደ አንድ ቡድን፣ ከነበርክበት ቡድን ቡድን ስትቀይር ይዘህ የምትሄድበት የመጀመሪያው ምክንያት በ professional approach ወይም ደግሞ ምንድን ነው ማድረግ የምፈልገው፣ መስራት የምትፈልገውን ቡድን በቀላሉ ውህደቱን ለመጠበቅ ከአንተ ጋር የሰሩ፣ አንተ የምትፈልገውን ነገር የሚያውቁ ተጫዋቾች ያንን በትክክል ሌላ አዲስ ከተጫዋቾች ጋራ በቀላሉ እንድታዋህድና ያንን ደግሞ ሜዳ ላይም guide እንዲያደርጉልህ በጣም በሳል የሆኑ፣ አንተ ለጨዋታ ከሚመቹ ተጫዋቾችን ማንም የትኛውም superstar የሆነ በዓለም ላይ ያለ ተጫዋችም እዚህም በሀገራችንም ይዘው ይሄዳሉ። የመጀመሪያውና ዋነኛው ምክንያት ይሄ ነው። Professional በሆነ መልኩ ለአንተ ጨዋታ የሚመቸውን ይዘህ ትሄዳለህ። አብረህ የሰራውን ባህሪውን ታውቃለህ፣ የሚጎለውን ነገር ደካማ ጎኑን ታውቃለህ። እዛ ላይ ስትሰራ በየጊዜው የሚሻሻሉት ነገሮችም ምን ላይ ነው more ማሻሻል ያለብኝን የሚለውን ነገር በቀላሉ manage ማድረግ ስለምትችል በዛ ረገድ ነው ይዘህ የምትሄደው ብዬ ነው የማስበው። እንግዲህ እኔ ይህንን እሳቤ ነው የማየው። እኔ professional ነኝ። በዚህ እሳቤ ነው ተጫዋች ከአንዱ ቡድን ወደ አንዱ ቡድን ይዤም ሲሄድ የማየው። እንግዲህ ሌላ Bench ሊሆን ይችላል።
አልታዘብክም?
አዎ ሊሆን ይችላል። አምጥተው bench ሊሆን ይችላል እኮ፣ ምናልባት አምና የነበረውን top performance ዘንድሮ ላይደግምልህ ይችላል። ካልሆነ ስለዚህ እኔ ይዤው ስለመጣው best ላርገው ወይም ደግሞ አጥሩ ይሰራል ብለህ ነው እኮ።
ለምን ታመጣዋለህ?
አንተ ሱፐር ማርኬት ገዝተህ ገብተህ እኮ አይተህ የ expire date ኡን አይተህ የገዛው እቃ ቤት ስትሄድ እኮ ሊበላሽ ይችላል። እንኳንስ የሰው ልጅ ይቅርና ማለት ነው። አምና ከነበረው environment በተለያየ ምክንያት በጉዳት ሊሆን ይችላል። አዲስ ሲመጣ ደግሞ ቡድኑ ላይ ላይመቻች ይችላል፣ ላይስማማው ይችላል። አምና ኮከብ ጎል አግቢ የነበረ ዘንድሮ ደግሞ ቶሎ rhythm ውስጥ ሊያገባል ብለህ ያመጣው ልጅ ላይመጣለት ይችላል። ካልመጣ ትልቅ ተከፍሎታል ብለህ ዝም ብለህ የምታስቀድመው ቡድኑን ስለሆነ።
አታመጣውም። ታማኝ አቀባባይ እስከሆነ ቢዝነስ ላይ
እሱ እንግዲህ ያንን በዛ ረገድ
የለም ብለህ ታስባለህ። በዚህ መንገድ ላይፈጠር ይችላል የሚል መንገዱ ዝግ ነው።
ያንን የሚያውቁ ሰዎች ነው እንግዲህ የምትጠይቀው። ይሄን በ rumor ደረጃ የሚወሩ ነገሮች አሉ፣ ግን እኔ እርግጠኛ ሆኜ ያንን ነገር ላወራልህ አልችልም።
እሳት ከሌለ ጭስ የለም። እሳቱ መሀል የሚፈጠረው ጭስ ትልቅ ነው ወይ አይደለም ወይ፣ አደጋው ምን ያህል ነው፣ ሰፊ ነው ወይ አይደለም ወይ እናወራበት እንችላለን። ጭስ ግን ያለ እሳት አይፈጠርም። ብዙ ጊዜ አሰልጣኞች ጋር ብዬ ሳመጣ በ rumor የሚወሩ ይባላሉ። የእኛ ኳስ ለ rumor ቅርብ ነው፣ ውሳኔ ስለማይወሰንበት። በቅርቡ አለ የውጤት ማጭበርበር ተብሎ ሁለት ክለቦች ላይ በጣም ሲነገር የነበረ፣ በርካታ ሰዎች ሲያነሱ የነበረ case አለ። ምንም አልተወሰነም ወይ አልተደረገም ተብሎም በይፋ መረጃው ስህተት ነው አልተባለም፣ ወይ ደግሞ ተደርጓል እርምጃ አልተወሰደም። ያው ተረታችንም እንደዛ ነው። ጉድ አንድ ሰሞን ነው እኛ ጋር የሚባለው እና እንደዛም የሚሆንም ሊሆን ይችላል ብዬ አስባለሁ። እንዲህ የምጠረጥረው ነገር የለም።
አለ፣ በጥርጣሬ ደረጃ ከዚህም በዘለለ መልኩ አለ።
ይህም ብቻ አይደለም። አሁን ቅድም ባነሳውም ላይ ለምሳሌ አንተ ልታነሳ የፈለግከው አንድ ጨዋታ ምናምን በጣም የተወራው አንድ ጨዋታ ነው። ሐዋሳ ላይ ከሐዋሳ ነው የጀመረው ውድድሩ። እንደዚህ አይነት የማጭበርበሮች informal የሆኑ ነገሮች በጣም በጣም በበርካታ በጣም በሚያስጠሉ ሁኔታ ሐዋሳ ነው የጀመረው። ያንን ስንጮህ ነበር። ሚዲያ ላይም ተናግሬያለሁ፣ ዲኤስቲቪም ላይም interview ዎች ላይ።
ትዝ ይለኛል። ላስ ቬጋስ የኢትዮጵያ ፕሪሚየር ሊግ እግር ኳስ ውድድር አይደለም፣ ላስ ቬጋስ የቁማር ከተማ ነው።
ትክክል።
የቁማር ውድድር ያልክበት የገለጽክበት ነገር ነበር።
አዎ፣ ትክክል።
እስቲ።
በርካታ informal የሆኑ ነገሮችን እናይ ስለነበረ ነው ሐዋሳ ላይ ነው የጀመረው ሐዋሳ። ከዛ በኋላ ደግሞ አዳማ ላይ ቀጠለ። እነኚህ ነገሮች እግር ኳሱን ወደ ታች የሚቀብሩ፣ ካለበት ደረጃ የበለጠ ሊያወርዱት የሚችሉ በመሆናቸው ይህንን ነገር በጣም መጋፈጥ መዋጋት ይፈልጋል ያለው ለዛ እግር ኳሱ እያየው ከዚህ የበለጠ ገደል ሊገባ ስለሚችልና ያንን ነው ለማለት የሞከርኩት። ሁሉም ባለሙያ ይህንን መመስከር ይችላል። እንደዚህ informal የምናወራለን የነበሩ ነገሮችን ከ game ኡ በፊት የምትሰማቸው የሚነገሩ ነገር ይሄ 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 ይደረጋል ይሄ ተብሎ ሜዳ ላይ ስታይ ያንን ነገር ስታይ በጣም የሚያሳፍሩ ነገሮችን ያየ ነው። በጣም በጣም በቃ ለመግለጽ የሚከብዱ
አንድ አሰልጣኝ training እየሄድን game ኡ ከሰዓት ነገ ነው game ኡ፣ እኛ training ልናደርግ እየሄድን ተጫዋቾቹ ኧረ boss የነገ ጨዋታ እኮ ለእኛ የሚጠቅመን ነበር አለ። ኧረ ለሁለት የሚያልቀው አሉኛል። እናንተ ደግሞ ጠንቋይ ቤት ያላችሁ እንዲህ ብዬ ቀልጄ ሄድኳል። ከዛ በኋላ ውጤቱ ስሰማ ኧረ ለሁለት ደነገጥኳል። ስጠይቃቸው አዎ ሰምተናል አሉ። እንደዚህ የተቀለደ ስም መቀጠል ይቻላል?
አይቻልም። ይህንን ነው የምልህ።
ምንድን ነው? ምንድን ነው?
አሁን ለምሳሌ ቅድም እንግዲህ ትንሽ አስቸጋሪ የሚሆነው ቅድም ይሄ ቁጥጥሩ ላይ ለአንድ ሰው ቁጥጥሩን የምትሰጥ ከሆነ አስቸጋሪ ነው። ለምሳሌ league company ው ለ league company ብቻ የምትሰጥ ከሆነ በጣም አስቸጋሪ ነው የሚሆነው። League company አንድ አካል ነው። እሱ league company ባለሙያዎቹ ማድረግ የሚችሉትን ነገር ያደርጋሉ። እንደ አሰልጣኝ support የማታደርግ ከሆነ፣ እንደ ተጫዋች support የማታደርግ ከሆነ፣ እንደ ሌሎችም ባለሙያዎች ደግሞ ይህንን ለማጥፋት ይህንን informal መንገድ ለማጥፋት ሁሉም እንደ አንድ የማይሰራ ከሆነ፣ ለሆነ አካል ብቻ ሰጥተህ፣ ምክንያቱም የረቀቀ ነው። በእኛ ሀገር ውድድሩ ስንት ውድድር ተቀረጸ፣ ያልተቀረጹት ብዛታቸው፣ even የተቀረጹት በመሀል ላይ ዲኤስቲቪ ያልነበረ ሰዓት የነበሩት ጥራታቸው you see አሁን ለመወሰንም በጣም ያስቸግራል። አሁን ይሄ subjective ነው። በአይን አይተህ ይሄ እንደዚህ ነው እንደዚህ ነው ከምትለው የበለጠ በማስረጃ የተደገፈ ቢሆን፣ ያንን የሚያጋልጡ ሰዎች ቢበዙ ይህንን ነገር ማዳን ይቻላል እና ስለዚህ የሁሉም ሰው ኃላፊነት ነው ብዬ ነው የማስበው።
አመቱን ሙሉ የሊጉ ጨዋታ ሊግ የእግር ኳሳዊ ውድድር ሳይሆን ላስ ቬጋስ የቁማር ከተማ ነው የሚለው ጫና ያመጣበት።
በጣም አምጥቷል እንጂ እኛ ምናልባትም አሁን የጨረስንበትን ደረጃ በጣም በከፍተኛ ሁኔታ ወደ ላይ even ይህን ሁሉ ችግር ነግሬ ከላይ ሆነን ወይም ደግሞ ደረጃ ውስጥ እስከ አምስት ሆነን የመጨረስ አቅሙ ነበረን በዚህ በደካማ እንትናችን ማለት ነው። ግን የነበረው ነገር በጣም አስቸጋሪ ነበር። በጣም በርካታ ነገሮች አስቸጋሪ ነበሩ። ውጤት የሚቀይሩ በርካታ ነገሮች ስለነበሩ ያ ነገር አንዱን ቡድን ወደ ታች እንትኑን አይተው እንደሆነ ውጤቶቹ tight ናቸው። በ18ኛ እና በአራተኛ መካከል ያለውን የ gap የ4 ነጥብ የ5 ነጥብ gap ነው። ይሄ በሆነበት ሁኔታ ላይ አንድ ጨዋታ ሁለት ጨዋታ ከፍተኛ ለውጥ ነው የሚያመጣው። ስለዚህ እነኚህ አይነት ነገሮች ደግሞ በአንድ ጊዜ ወደ ታች ያወርደዋል፣ በአንድ ጊዜ ደግሞ ወደ ላይ ያወጣዋል ማለት ነው። ይሄ በጣም አስቸጋሪ ነበረ።
ቆይ ከበጸሎት ጋር ምሳሌ ስበላ ልትገናኝ ትችላለህ፣ ማታ ላይ ልትገናኝ ትችላለህ። ረጃጅም ምሽቶችን ግን ከአንድ ክለብ ሰዎች ጋር፣ አመራሮች ጋር፣ ከተለያዩ ሰዎች ጋር መገናኘት አወዳዳሪ አካል ከአእምሮ ፍርድ ነፃ ሊያደርገው ይችላል?
እንግዲህ አያደርገውም፣ ይሄ አያደርግም። Plus ደግሞ እንደዚህ አይነት ነገሮች more ለሰውም አይምሮ ማለት ነው። ያው የሰው አይምሮ ከ negative ነው የሚጀምረው እና እንደዚህ አይነት ከአንተ ጋር ብጋጠም አንተ ከዳኛ ጋር አምሽተህ እኔ ባይክ ማታ አብሮ ስላመሸ ነው ለማለት እኔ ወደኋላ አልልም ማለት ነው።
የሰው አይምሮ
ከዚህ አንጻር የፈለገ በታማኝነት ብትሰራም more ከእንደዚህ አይነት ነገር መጠበቁና ከእንደዚህ አይነት ነገር መራቁ ነው የሚሻለው ብዬ ነው የማስበው።
ንግድ ባንክ እንዲለቅ ተጠይቆ አያውቅም? አልተሞከረበትም? የተለመደ ስለሆነ ለምሳሌ እርግጠኛ ሆነ የምናገሩ ነገር አለ። ለቁልን አትለቁልን እንደ ቁማር ላስ ቬጋስ እንዳልከው ነው። አሪፍ አገላለጽ ነው። እንዲሁም እንዴት እንደመጣሉ ሁሉ አስቆኛል ስሰማው ማለት ነው። እና በላስ ቬጋስ አካሄድ እግር ኳሳዊ ላስ ቬጋስ ማለት ነው እና ይህ ከባድ አይደለም?
ከባድ ነው።
ለቆ እንዲለቅ ተጠይቆ አያውቅም የሚለው ያው አብዛኛውን ጊዜ እኛ ራሱ አመቱን ያሳለፍነው በጣም tight በሆነ ሁኔታ ስለነበረ more focus area ዎች የሚሆኑት እንግዲህ secured ያደረጉ team ኦች ጋር ነው። እኛ ለራሳችን እያንዳንዱ game ያስፈልገናል እና ራሳችን ፈላጊ ከመሆናችን አንጻር ያው የሚከጅል ባይጠፋም ግን ራሳችን ፈላጊ ስለነበርን።
ኢትዮጵያ ንግድ ባንክ አመቱን በንጽህና ጨርሷል። አሰልጣኝ በጸሎት ቅድም ያልከው ነገር ሳላስበው ሌላ ጥያቄ ያነሳልኝ፣ ሌላ አጀንዳ ያስክልኝ። እኔ አንተ ስለምንተዋወቅ ያው ሙያዬን አልሸጥም፣ አንተም ደግሞ አስገባልኝ ስልህ አታስገባም። በዚህ መንገድ በትውውቅ መንገድ አንተን የገጠመ challenge የለም? አስገባ አታስገባ ክርክር፣ ከዛ በኋላ ስም ማጥፋት አለ እኮ ቢዝነስ ላይ ሞከርና እና ከዚህ አንጻር ንግድ ባንክ አመቱን በነፃነት፣ አሰልጣኝ በጸሎት በነፃነት አመቱን ጨርሷል።
100% እርግጠኛ ሁሌም አሁን አይደለም ገና ውድድር ማን ነው ስልጠና ውስጥ ከገባው ጊዜ ጀምሮ እንደዚህ አይነት ነገሮች ይገጥመዋል ለተጫዋች ይሄ ምናምን የሚሉት ማለት ነው። እና በዚህ ባህሪ ነው የምታወቀው። እኔ እንደውም ከቻለ ይገባል ካልቻለ አይገባም በሚለው እንደገና ደግሞ ምልመላም ላይ ራሴ የምመለምላቸው ስደራደርም ከክለቦች ጋራ በዚህ ነው የምታወቀው እና በዚህ መልኩ ከዚህ በ informal መልኩ የገባም የለም ሊኖርም አይችልም ወደፊትም። ወይም በተቻለ መልኩ መጠን አክብሬ ለመስራት ነው ጥረት የማደርገው።
እስቲ ሻምፒዮን የነበረ ቡድን በቀጣይ ዓመት ላይ ቻሌንጁ በጣም በዝቶበት ላለመውረድ ሲጫወት ሁለት የተለያየ ስሜት ነዋል። እንዴት አስተናገድከው?
እንግዲህ በመጀመሪያ የስልጠና ህይወት ውስጥ አንዱ quality የአሰልጣኝ quality እነኚህን የስሜት መደበላለቆች manage የማድረግ ጉዳይ አንዱ የምትለካበት quality ነው። አሸናፊ ስትሆን በጣም መስመሩን የዘለለ ደስታ ኖሮ ስትሸነፍ ደግሞ በጣም ወርደህ ያንን manage ማድረግ የማትችል ከሆነ፣ ያንን balance ማድረግ የማትችል ከሆነ መጀመሪያም ማሰልጠን ይከብዳል፣ አትችልም። ብዙ ሰው እንደውም ከስልጠና የሚወጣው ይሄ ነው ትልቁ ይሄ የ emotion management ጉዳይ ነው። በስልጠና ውስጥ አሸናፊም ስትሆን አለቀ። የተወሰነ ሰዓት celebrate ታደርጋለህ፣ ትደሰታለህ። ከዛ እንትኑ ይቀጥላል።
ፍልሚያውም።
እንደውም እንቅልፍ አይወስድም ያሸነፍክ ቀን ማለት ነው። ቀጣይ ማን ነው? እንዴት ነው? ዛሬ የነበረው ደካማ ጎናችን ምንድን ነው? ምንድን ነው ማሻሻል ያለብን? ቀጣዩ ከ game ኡ በኋላ ያለው ልምምድ ምንድን ነው? ምን ላይ ነው more focus አድርገን የምናስተካከላቸው ነገሮች የሚሉ ላይ በደንብ እንደውም የበለጠ እንድትሰራ ነው የሚያደርገው ማለት ነው። ሽንፈትም ሲበዛ ከዚህ ሽንፈት እንዴት እንወጣለን የሚለውን በትክክል ከዛ ውስጥ ለመውጣት በጣም የተረጋጋ ስሜት ሊኖር ይገባልና ይህንን balance ማድረግ ግዴታ ነው ማለት ነው። ስለዚህ ሁለቱም ስሜቶች የተለያዩ ናቸው። ሁለቱን እንግዲህ ለማስታረቅ ከዚህኛው ደግሞ ይህንን ደካማ ነገር ወደ positive ለመቀየር በርካታ ከመጀመሪያው ዓመት ጀምሮ ይሄ እንደሚሆን ስለሚታወቅ የተለያዩ mechanism ኦችን ስንጠቀም ነበር ለማሻሻል ማለት ነው። እንግዲህ finally ያው በጣም challenge የበዛበት የውድድር ዓመት ብናሳልፍም በተቻለ መጠን at least survive የማድረጋችን ነገር ስናረጋግጥ ጥሩ ነው ማለት አይመጥንም። የኢትዮጵያ ንግድ ባንክ በዚህ መልኩ መሆንም የለበትም፣ ለመሆንም አይደለም የሚጫወተው፣ ሁሌ አሸናፊ መሆን ነው። ግን ከነበረው ሁኔታ reality ው ግን ከዛ በታች ነው። በበርካታ ምክንያቶች ከዛ በታች ሊያደርጉን የሚችሉ ነገሮች ነበሩ። ለምሳሌ ቅድም እንዳልኩ ውስጣዊም ውጫዊም የሆኑ፣ በተለይ የዘንድሮ ውጫዊው የውድድር መድረኩ በራሱ fair አልነበረም እና በአንድ በኩል ሕግ ያከበረ በሌላ በኩል ሕግ ያላከበረ አለ። የሁለት እንትኖች ውድድር ነው የነበረው።
ሕግ ያከበሩ፣ ሕግ ያላከበሩ።
ይሄ እኮ የምታየው አመቱ ሙሉ ከመጀመሪያ እስከ መጨረሻ ውድድሩ በራሱ fair አለመሆኑን የምታውቀው በጣም ውጥንቅጥ የበዛበት፣ በጣም informal ነገሮች እንደበዙበት ምንም መመርመር ሳያስፈልግ አመቱ መጨረሻ ላይ የወረደ team የለም። አራት ይወርዳል ተብሎ አራቱም የወረደ የለም። ይሄ ምንድን ነው? አስቸጋሪ ስለነበረ ነው። Even ለውሳኔም አስቸጋሪ ነበር የነበረው ማለት ነው። ለመወሰንም በጣም ያስቸግራል። በቃ at least win win approach ወይም ደግሞ ቢያንስ በዚህ መልኩ ነው መጨረስ ያለብን የሚለው ላይ እንዲደረስ እንዳይወርዱ የሚሆኑት team ኦች ብዬ የማስበው ብዙ ነገሮች ለውሳኔ አስቸጋሪ ስለነበሩ ነው።
1.2 ቢሊዮን ሰሞኑን ያገኘሁት መረጃ ነው። ሪፖርት ሲቀርብ የፕሪሚየር ሊጉ 2017 አሁን ያለቀው የውድድር ዓመት ላይ ክለቦቹ ለደሞዝ ያወጡት ወጪ 1.2 ቢሊዮን ብር ደሞዝ ነው። እግር ኳሱ አንድ ኢንዱስትሪ እንደመሆኑ እንደ አንድ ኢንዱስትሪ ስናየው ምናልባት መዝናኛው ብለን ስናስብ እግር ኳስ መዝናኛ ነው አይደለም አሁን የኛ ኳስ የሚለው ጥያቄ እንዳለ የሚይዙ ሰዎች፣ የሚያነሱ ሰዎች አሉ። በጣም ብዙ አይደለም?
ያንሳል እንደውም።
በነገራችን ላይ የ1.2 ቢሊዮን ብር ከታች ይሄ ቅድም ያልኩህ በጓሮ የሚከፍሉ አለ ማወራ ፌዴሬሽን ገብቶ እነ ኢትዮጵያ ንግድ ባንክ ገብተው ያወጡት ብር ይሄን ያህል ብር ይሄን ያህል ብር አስፈርማ ብለህ አንተ ሄደህ የምታስገባው ብር ህጋዊ ብር ነው የተቆጠረው። የጓሮ ሲጨመር እስከ 2 ቢሊዮን ብር ሊሄድ ይችላል የሚል ነገር አለ። ብሩ ያንሳል ካልከኝ ኳሱስ ከብሩ ጋር የሚሄድ ነው። ቅድም እንዳልከኝ ፋርማሲ ሄደህ ስትገዛ አሪፍ ዕቃ ገዛው ብለህ ሞዲፊኩን ከገዛህ ልክ እንደማይሆን ሁሉ የሚወጣው ብርና አሰልጣኝ በጸሎት ሙያውና የሚከፈለው ብር፣ ተጫዋቹ የሚሰጠው አገልግሎትና የሚከፈለው ብር ስንል balance ያደርጋል።
ይህንን clear ላርግልህ። ብሩ ያንሳል ከሚለው ነው የምጀምርልህ። ይህንን ያልኩበት ምክንያት ኢንዱስትሪው ከሌላው ለምሳሌ ከቢሮ ስራዎች ወይም ደግሞ የረጅም ጊዜ service ሰጥተህ ስትወጣ ጡረታ የምትወጣ ወጥተህ የምታገኝበት ወይም ደግሞ በህይወት ዘመን ሁሉ ተከፋይ ሆነህ የምትኖርበት አይደለም። በጣም የአጭር ጊዜ ህይወት ነው የሚኖርበት። ስፖርተኛ ስትሆን በአንድ ቀን በአንድ ጊዜ ተጎድቶ ተሰብሮ totally ከውድድሩ ሊወጣ ይችላል። የአጭር ጊዜ ግልጋሎትም ነው። Maximum 10 ዓመት 12 ዓመት አካባቢ ድረስ ነው የሚሰራው የስራ ዘመኑ ማለት ነው። በዛ ውስጥ በርካታ ቤተሰቦች አሉት። ቤተሰብ የሚያስተዳድርበት ነው። በርካታ ሌሎች ወጪዎች ይኖሩበታል። ራሱ ላይ መስራት ይኖርበታል። ክለቡ ከሚያቀርብለት ነገሮች በተጨማሪ በርካታ ወጪዎች ይኖራል። የትጥቅ ይኖራል። ራሱን የመገንባት ለጂም መክፈል ሊኖር ይችላል። ሌሎች ሌሎች ወጪዎችም ይኖራሉ። በዚህ መልኩ ካየነው ብሩ ያንሳል። የሚሰጡት services ተመጣጣኝ ነው ወይ የሚለው ብሩን በመቀነስ እግር ኳሱን ልናሳድግ አንችልም። ምናልባት ማድረግ ያለብን ነገር ምንድን ነው? ይሄ ብር ትክክለኛ ቦታ ላይ ይውላል ወይ የሚለውን ነው check መደረግ ያለበት። ለምሳሌ አንድ ክለብ ከሚበጅተው በጀት ቅድም እንዳልከው በትክክል ልጆቹ ጋር የሚደርሰው አለ የማይደርስ አለ የሚለውን ያንን መለየት፣ እንደገና ደግሞ የሚወጣው በጀት በትክክል ክለቡን እንዲያሳድግ ነው ወይ የሚለው ያሳድጋል ወይ የሚለውን ያንን ገምግሞ አደረጃጀቱን ማዘመን፣ ታዳጊዎች ላይ መስራት፣ ደረጃ በደረጃ ተመጋጋቢ ቡድን ማብቃት፣ ሜዳ ቡድኖች እንዲኖራቸው ማድረግ፣ ተጫዋቹ ብቃቱን እንዲያሳድግ ማድረግ፣ ባለሙያዎች ብቃታቸውን እንዲያሳድጉ የተለያዩ ስልጠናዎችን ማቅረብ የሚለው ላይ more እግር ኳሱን ማሳደግ የሚለው ላይ እዚህ ላይ መስራት እንጂ ይህንን ስለቀነስ አሁን ካለንበት የሚወርድ እንጂ የሚመጣ ነገር የለም። ለምሳሌ ብዙ ጊዜ ብሔራዊ ቡድኑ ስለሚሸነፍ ለዚህ ለሚሸነፍ ብሔራዊ ቡድን ነው ምናምን የሚል ይሰጣል። ያ ሙያዊ የሆነ ነገር አይደለም። ብሔራዊ ቡድኑ እንዳይሸነፍ ምን አድርገንለታል ነው። አብዛኛውን ተጫዋች ስታየው በራሱ ጥረት የመጣ ነው። ብሔራዊ ቡድን ለመድረስ መሰረታዊ የአካዳሚ ስልጠናዎችን አግኝቶ አይደለም። ደረጃውን የጠበቀ ስልጠና አግኝቶ አይደለም የመጣው። አመጋገብ ስርዓቱ አብዛኛው የድሃ ልጅ ነው። ባዶ ሆዱን ሲሰራ የነበረ ተጫዋችን ነው የምታገኘው። አሰልጣኝም በጣም ተቸግሮ ሲሰራ የነበረ ነው የምታገኘው። ከዚህ ከዚህ አንጻር ለፍቶ እዚህ ጋር የደረሰን እኔ እንደውም ሞራል መንካት ነው የሚሆነው። ግን ምንድን ነው እንደ ሀገር መለወጥ ያለብን እንደ ሀገር አስተሳሰብን መቀየር፣ እግር ኳሱ እንዲያድግ ምን መደረግ አለበት የሚለው ላይ more ማተኮር እንጂ አሁን ለደረሱበት ደረጃ አሁን የሚከፈላቸው ደረጃ ገንዘብ ላይ focus ማድረጉ ምንም ጥቅም የለም።
ለምን ጥያቄ ይነሳል መሰለህ? እያንዳንዱ ሙያ የራሱ የሚገባው ክፍያ እንዳለ ይታሰባል። አንድ ተጫዋች በሚወደው ሙያ ነው እግር ኳስ ጥሩ ክፍያ ይከፈለዋል፣ ታዋቂ ያደርገዋል። አይደል? ሙያው ዘርፉ እንደዚህ ነው። ሶስቱን ተሞልቶለት ለውጥ ማያመጣ ከሆነ ከውጫዊ ኃይል ስልጠና አለማግኘት አለማደግ ብቻ የተያያዘ ነው ብለህ ታስባለህ? በጸሎት የሚወደው ነገር ላይ ነው ያለው፣ ጥሩ ይከፈለዋል፣ ታዋቂ ነው። ይሄ ነገር አንተ የተሻለ እንድትሆን ሞራል ሆኖ የተሻለ ልትሆን አትችልም ወይ? በራስህ እነሱ ጋርስ ይህ መነሳቱ አለ።
ብዙ ጥያቄ የምታነሳባቸው ተጫዋቾች ሊኖሩ ይችላሉ። ግን እንደ አጠቃላይ እኔ የምነግርህ ሙያው እንዲያድግ በዚህ መልኩ አይደለም፣ ገንዘብ መቀነስ ላይ ብቻ target ማድረግ የሚለው አይደለም። የኔ እሳቤ የክለቦች አደረጃጀት ላይ ነው። ክለቦች ከቅድም እንዳልኩ ከታዳጊ እስከ ላይ ድረስ ምን ቢሰሩ ሊያድጉ ይችላሉ፣ እግር ኳሱ ምን ቢሰራ የተሻለ ለውጥ ማምጣት ይችላል የሚለውን ላይ more focus ማድረጉ ነው የተሻለ የሚሆነው። ወይም ደግሞ አሁን ክለቦች ለሚያወጡት ወጪ ራሳቸው ገቢ generate የሚያደርጉበትን የፋይናንስ ስርዓት መዘርጋት አለባቸው። ወጪያቸው በዝቷል የሚለውን ያንን ስርዓት ነው መገንባት ያለብን ብዬ ነው የማስበው። መንግስት ነው የሚመድበው። መንግስት እጁን ቢሰበስብ በጣም አስቸጋሪ ነገር ሊሆን ይችላል። Of course ያ ልክ ነው። ግንስ ጎን ለጎን ለምንድን ነው ስራ የማይሰራው? ለምንድን ነው ገቢ ለምንድን ነው የቢዝነስ ተቋም የማይሆነው? ማለት እግር ኳስ ኢንዱስትሪው ዝም ብሎ ሜዳ ውስጥ ገብቶ መጫወት ብቻ ሳይሆን ለምንድን ነው ገቢ የማይኖረው የሚለውን እዛ ላይ እየተሰራ አይመስለኝም። እና plus ደግሞ እግር ኳስ ከደሞዝና ከክፍያ ጋር ብቻ የሚያያዝ ነገርም ስላልሆነ ነው። እድገቱ በደሞዝ ብቻ ነው አሁን እየተለካ ያለው አይደለም። እግር ኳስ የፈለግከውን ያህል ብትሰጠው ተጫዋች ሊያድግልህ አይችልም ወይም ሊለወጥ አይችልም። ጥያቄው የብር ጥያቄ ብቻ ስላልሆነ ማለት ነው። በጣም quality ያለው ተጫዋች ጥሩ ክፍያ ከፍለው አምጥተው performance ኡ በጣም ሊወርድ ይችላል። ምናልባት አሰልጣኙ የሚሰጡት ስልጠናዎች በጣም ደካማ ከሆኑ performance ኡን ሊያወርዱ ይችላል። የ team ግንባታው ላይ የሚሰጠው የታክቲክ የሚያሳድገው የ team ኡ አደረጃጀት አጠቃላይ ያለው ነባራዊ ሁኔታ እግር ኳሱንና ተጫዋቾቹን ሊያሳድግ የሚችል environment እስካልሆነ ድረስ ገንዘብ ስለከፈልክ ጥሩ ውጤት ያመጣል ማለት አይደለም። ስለዚህ ገንዘብ የሚለው ብቻ ሳይሆን ትኩረት መደረግ ያለበት እንደ አጠቃላይ ምህዳሩ ምን ይፈልጋል፣ ለእግር ኳሳችን እድገት ምን ምን ያስፈልጋሉ የሚሉትን ነገሮች በጥልቀት ማየት፣ ሙያዊ የሆኑ ሳይንሳዊ የሆኑ approach ኦችን በማየት ለማሳደግ ጥረት ማድረግ እንጂ ገንዘብ ላይ target ብቻ ማድረጉ ምንም ትርጉም የለውም ብዬ ነው የማስበው። ስለ ደሞዝ ብቻ ለምን ትኩረት ይደረጋል? ልምምድ ሜዳ ላይ ስንሄድ እኮ አንድ ሜዳ ላይ ስድስት አምስት ሆነን ነው የምንሰራው እኮ። አብዛኛውን የሆነች ቦታ ላይ ነው እኮ ልምምድ ሰርተን የምንመለሰው። የኢትዮጵያ ፕሪሚየር ሊግ DStv የሚያስተላልፈው በዓለም የሚታየውን ውድድር ሜዳ ላይ ሄደ አምስት አራት ወይም ደግሞ ቁጭ ብለህ ጠብቀህ 2 ሰዓት ቁጭ ብለህ ምናምን ልትሰራ ትችላለህ። Already ሞልቶ ማለት ነው። You see፣ አሁን ይሄ ምን አይነት ለውጥ ነው ልታመጣ የምትችለው? ምን አይነት ልምምድስ ልትሰራ ትችላለህ? ስንት ቀን ልምምድህን በትክክል ሰርተህ ትመለሳለህ የሚለው አልታየም። እንደ ባለሙያ እናንተም መታችሁ ብታዩ ደስ ይለኛል። የልምምድ ቦታዎችን ለምሳሌ ራሱ ኮቹ ሊያሰራ የፈለገውን ልምምድ ምንድን ነው የዛሬ እቅድ ፕሮግራም ብለህ ቀድመህ ዛሬ ወስደህ በማግስቱ ያንን ያሰራል አያሰራም ብለህ ማየት ያስፈልጋል። በአብዛኛውን ጊዜ ሜዳው ሞልቶ ነው የምታገኘው ማለት ነው። ለምን 18 ቡድን አለ። 18 ቡድን አብዛኛውን የመወዳደሪያ አንዳንድ ሜዳ አላቸው እንጂ የልምምድ ሜዳቸው በጣም ትንሽ ነው። ልምምድ ሜዳው በቂ ስላልሆነ ማለት ነው። ወዴት ትሄዳለህ? የሚሰጥ የሚወጣልህ ፕሮግራም በጣም ለአወዳዳሪው አስቸጋሪ ስለሆነ አንድ ሰዓት ነው የሚሰጥ የልምምድ ፕሮግራም ማለት አንድ ሰዓት። ከዚህ ውስጥ እንግዲህ 30 25 ደቂቃ አካባቢ ማሟሟቂያ ትወስዳለህ። 10 ደቂቃ አካባቢ ለማቀዝቀዣ ትወስዳለህ። ስንት ሄደ ማለት ነው? ወደ 35 ደቂቃ አካባቢ or ደግሞ ወደ 40 ደቂቃው ሄደ ገና በማሟሟቂያና በማቀዝቀዣ አለቀ ማለት ነው። 20 ደቂቃ ነው ያለህ ማለት ነው ከፕሮግራም። ወዲያውኑ 5 ደቂቃ ነው የቀረህ ትባላለህ ሜዳ ላይ ሆነ ማለት ነው። ምን አይነት ልምምድ ሳትሰራ ውድድር እየተወዳደርክ plus ደግሞ ውድድሩ ቡድኖች ስለበዙ calendar ኡ በጣም ጠባብ ስለሆነ በ international break ስለሚቋረጥ በሳምንት almost ሁለት ጨዋታ ነው የምንጫወተው። የእንግሊዝ Boxing Day Christmas ኣቸው አካባቢ ነው አይደለም። በጣም ብዙ ክለቦች የሚፈተኑበት፣ የሚቸገሩበት፣ ዝብርቅርቅ ያለ ውጤት የሚያስመዘግቡበት ፈታኝ ጊዜያቸው የሚባለው ማለት ነው። የኢትዮጵያ ሊግ አመቱን ሙሉ Boxing Day ነው። Boxing Day ነው። ለዛውም እነሱ የራሳቸውን ልምምድ ሰርተው ነው። እኛ ግን ልምምድም ሳንሰራ በሳምንት 2 ቀን ጉዳትን ለምንድን ነው የማይበዛው? You see፣ በጣም በርካታ ተጫዋቾች ይጎዳሉ። Performance ኣቸው ለምንድን ነው የማይወርደው? ዛሬ top ሆኖ ያገኘውን ተጫዋች ቀጣይ ሮብ ላይ አታገኘውም። በጣም ታች ወርዶ ታየዋለህ። ቀጥታ የሚያያዘው ከምንድን ነው? Condition ካለመጠበቅ ጋር ከሆነ ነገር ሁሉንም ወደ negative ነገር መውሰድ ትክክል አይደለም። በትክክል በጣም professional የሆኑ ተጫዋቾች አሉ። ያንን እያደረጉ ግን ከመርህና ከተፈጥሮ ሕግ ውጭ የምናደርጋቸው ነገሮች ከ performance ኣቸውን ወጥ በሆነ አቋም እንዳያሳዩ ያደርጋቸዋል ማለት ነው። ይህንን ባላደረግንበት ቀጥታ ከአፍሪካ ሶስተኛ ተከፋይ ነን የሚለውን ነገር እኔ ትንሽ balance ማድረግ ይፈልጋል ብዬ እንትን እላለሁ። ለምሳሌ ይህን ሁሉ አስተካክለህ ብሩ በዝቷል ብትል እና የተሰጣችሁት የሁሉ ተስተካክሎ የሁሉ ነገር ሆኖ እንደዚህ ሆኖ ነገር ግን ክፍያችን ደግሞ ትልቅ ሆኖ ይሄንን ነገር አልሰጣችሁም ቢባል ከተለያየ angle ቢታይ ጥሩ ነው የሚል እንትን ያለኝ።
ጨረስኩ የምትለው መጨረሻ ቃል ካለ?
ያው እንግዲህ ስለ ግብዣ አመሰግናለሁ። ፕሮግራማችሁን እኔም እከታተላለሁኝ። እንግዳ አድርገህ ስለጋበዝከኝ አመሰግናለሁ። መልካም ጊዜ ይሁን።
ለነበረ ቆይታ ከልብ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን እንግዲህ ከአሰልጣኝ በጸሎት ልዑልሰገድ ጋር የነበረን ቆይታ ይህን ይመስላል። አብራችሁን ስለቆያችሁ ከልብ አመሰግናለሁ።